በክርስቶስ የተወደዳችሁ የእግዚአብሔር ቅዱሳን በያላችሁበት የእግዚአብሔር ጸጋና ሰላም ለእናንተ ይሁን። እንደምናመሻችሁ፣ እንደምንዋላችሁ። እግዚአብሔርን እናመሰግናለን። እነሆ ደግሞ ለ33ኛው የጸሎት ቀን በሰላምና በጤና ስላደረሰን የእግዚአብሔር ስም የተባረከ ይሁን። ዛሬ አብረን ከእግዚአብሔር ቃል የምንመለከተው ስለ ማዳኑ እንጸልይ በሚል ርዕስ ይሆናል። ስለዚህ ደግሞ ከእግዚአብሔር ቃል አንድ ክፍል አንብበን ከመዝሙረ ዳዊት 34 ከቁጥር 4 እስከ 7 ያሉትን በማንበብ እንጸልይና ጥናታችንን እንጀምራለን። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። ቁጥር 8ንም ጨምሬ ባነበው ደስ ይለኛል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። እግዚአብሔር የዘላለም አምላክ ሆይ አንተ መልካም ነህ፣ ቸር ነህ፣ ሩህሩህ ነህ። በመከራ ቀን የምትታደግ፣ በችግር ቀን ከፈተና ወጥመድ የምታወጣ፣ ለሚታመኑህ ጋሻ የሆንክ እግዚአብሔር ስምህን እናመሰግናለን። እነሆ ዛሬ ደግሞ ወደህና ፈቅደህ በፊትህ እንድንገኝ ይህንን የመሰለ ጊዜ ስለሰጠህን ጌታ ሆይ ተመስገን። ኃጢአታችንና በደላችን መተላለፋችን ከእኛ እንድትርቅ አላደረገህምና በፍቅር ስላቀፍከን እናመሰግንሃለን። በእውነት ዛሬም ደግሞ በቃልህ አማካይነት እንድትናገረን ልመናችንንም ደግሞ እንደ ፈቃድህ እንድትቀበል ምስጋናችንም ደስ እንደሚያሰኝ እንደ መልካም መዓዛ በዙፋንህ እንዲደርስ እንለምንሃለን። በመካከላችን በመንፈስህ በያለንበት አግኘን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን ስለ ቃሉ፣ ስለ ተስፋ ቃሉ። በሕይወታቸው የእግዚአብሔርን ማዳን የተለማመዱ ቅዱሳን በእግዚአብሔር ቃል ሕይወታቸው ታሪካቸው ተጠቅሶ ስላለ ለእኔና ለእናንተ ትልቅ ጉልበት ይሆናል። እግዚአብሔርን ፈለግሁት እርሱም ደግሞ መለሰልኝ፣ ከመከራዬም አዳነኝ። ወደ እርሱ ቅረቡ ያበራላችሁማል አለ ዳዊት። በእውነት እግዚአብሔር አምላክ የሰብአዊ ዘርን በሙሉ ለማዳን ክርስቶስ ኢየሱስን መስዋዕት አድርጎ ከመስጠቱም በላይ እነሆ በዚህ ምድር እስካለን ድረስ ደግሞ በሚገጥመን በእያንዳንዱ ፈተና፣ በእያንዳንዱ የሕይወት ውጣ ውረድ ሁሉ ክቡር ስሙን በእምነት ስንጠራ እንዴት አድርጎ እንደሚያድነን፣ እንዴት አድርጎ እንደሚያስመልጠን በእውነት ምን አይነት አምላክ ነው! ለዚህ ነው ስለ ማዳኑ፣ ስለ መታደጉ፣ ከክፉ እንዴት ስለማስመለጡ ስለሱ በጸሎት በፊቱ ስንቀርብ የእግዚአብሔር ማዳን በሕይወታችን ዕለት ዕለት ሲገለጥ እናየዋለን። የኛ የእምነታችን ማነስ ብቻ ነው እግዚአብሔርን እንዳይሰራ የሚከለክለው። ጌታ ኢየሱስ ከደቀ መዛሙርት ጋር በነበረበት ጊዜ በታንኳ ውስጥ ሆነው እነርሱ በማዕበሉ በወጀቡ ሲታወኩ ጌታ ኢየሱስ ተረጋግቶ በእረፍት ላይ ነበረ። ከዚያም በኋላ ደግሞ ስንጠፋ አይገድህምን ብለው ከቀሰቀሱት በኋላ ማዕበሉን ገስጾ ወጀቡንም ጸጥ እንዲል አዞ ለምንድን ነው እምነትን የሚጎላችሁ አላቸው። እምነታቸው በጣም አነስተኛ ነበረ።
እነሆ በተለያየ ስፍራ ስለ እምነት ማነስ ጌታ ኢየሱስ አስተምሯቸው ነበር። የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ይሄንን ተራራ ከዚህ ተነቅለህ ሂድ ብትሉት ይወገዳል እያለ መንፈሳዊ ጥበብን ሲያስተምራቸው፣ በእምነት የሚደረግን ኃይል ሲያስተምራቸው ነበረ። ዛሬ እምነታችን ትንሽ ባይሆን ከፊታችን የተጋረጠው ተራራ ከእግዚአብሔር እጅ ከጌታችን ከኢየሱስ ክርስቶስ የማዳን ስልጣን በላይ አይደለም። የትንቢት መንፈስ ሲነግረን Gospel Workers ከሚለው መጽሐፍ ገጽ 92 ላይ እምነታችን በጣም ትንሽ ነው፣ የእስራኤልን ቅዱስ እንወስነዋለን፣ መሳሪያዎቹ አድርጎ ሊጠቀምብን አክብሮ ሲፈልገን ሳለ አመስጋኞች ልንሆን ይገባል። በደስታ ልንቀበለው ይገባል። ምክንያቱም ከልብ የመነጨ በእምነት ለሚደረግና ማናቸውም ከውስጥ የፈለቀ ጸሎት መልስ ይላክለታል። መልሳችን እኛ እንደተጠባበቅናቸው፣ እኛ እንደፈለግነው በፈለግነው ሰዓትና ሁኔታ ላይመጣ ይችላል። መልሳችን ግን መምጣቱ አይቀርም። ምናልባት እኛ ባቀድነው መንገድ ሳይሆን ባስፈለገን ጊዜ፣ በትክክለኛው ጊዜ ይመለሳሉ ይላል። አዎ፣ ባስፈለገን ጊዜ የሚረዳን የእግዚአብሔር ጸጋ አለ። ስለዚህ ነው ማዳኑን የሙጥኝ ብለን ልንጸልይ የሚገባው። ስለ ማዳኑ ጌታ ሆይ አድነኝ ብሎ ሲጮህ እግዚአብሔር የተወው ማንም የለም። ጴጥሮስ በውሃ ላይ በተራመደ ጊዜ፣ ነገር ግን ጥርጣሬና ትምክህት ፍርሃትም ሲደበላለቁበት መስጠም ሲጀምር ጌታ ሆይ አድነኝ አለ። ማዳኑን ለመነ። ማዳኑን እጅግ ፈለገ። በሞትና በሕይወት መካከል ሆኖ ትንፋሹ ሳትቆርጥ ሳይሰጥም እጁን ዘርግቶ አድነኝ አለው። ጌታ ሆይ አድነኝ። ዛሬም ከገባንበት ማጥ፣ ከተለያየ የሕይወት ችግር ሊያወጣን ወደሚችል ማዳን ወደሚቻለው ብንጸልይ እግዚአብሔር ይሰማል ይመልሳልም። ዳዊት በሁለተኛ ሳሙኤል ምዕራፍ 22 ቁጥር 3 ላይ እግዚአብሔር አለቴ ነው ይላል፣ አምባዬ መድኃኒቴ ነው ይላል፣ ጋሻዬ ነው፣ በእርሱ ከመከራ አምልጫለሁ ይላል። አዎ፣ የማምለጫ አለቴ ነህ ይለዋል እግዚአብሔርን። ከሳኦል እጅ የዳነው፣ ከጠላቶቹ እጅ በተለያየ ጊዜና ሁኔታ ያመለጠው ዳዊት ክንዱን ተለማምዶ በጨነቀው ጊዜ ሁሉ የሚለው ነገር አለው። አዎ፣ ክርስትና ልምምድ ነው ወገኖቼ። ራስን አስለምድ፣ ራስህን አሰልጥን ተብሎ የተመከረውን ወጣት ሐዋርያ እናስብ። ጳውሎስ ለጢሞቴዎስ ለዚህ ዓለም ከሚመች የአሮጊቶች ሴቶች ጨዋታ ከሚመስል ተረት እየራቅህ እግዚአብሔርን ለመምሰል ግን ራስህን አስለምድ። ምክንያቱም ሰውነትን ለጊዜው ማስለመድ፣ ለስጋዊ ነገር ማስለመድ ጊዜያዊ ጥቅም ነው ያለው፣ ዘላቂ አይደለም። ነገር ግን እግዚአብሔርን መምሰል ግን ራስህን ስታሰለጥን ለአሁኑም ለሚመጣውም ሕይወት ይጠቅማል ይለዋል። ስለዚህ ክርስትና ሕይወት ድንገት የምናገኘው የጸሎት ሕይወት በድንገት ስለፈለግን ብቻ ብድግ ብለን የምናነሳው ነገር አይደለም። በሕይወታችን ልንለማመደው የሚገባን ነገር ነው። ምክንያቱም ኃይል፣ ብርታት ከሰማይ እንዲመጣልን ስለምንሻ። የቅዱሳንን ሕይወት ስናይ በሕይወታቸው በጸሎት ከእግዚአብሔር ጋር በመነጋገርና በመወያየት ብዙ ፈተናዎችንና መከራዎችን አልፈዋል። ችግሩ ሲመጣባቸው፣ ችግሩ ሲጋፈጥባቸው ብቻ አይደለም ብድግ ብለው የሚጸልዩት። አዎ፣ በጨነቀን ጊዜ ወደ እግዚአብሔር እንድንጸልይ እግዚአብሔርም ተስፋ ሰጥቶናል። ነገር ግን በጨነቀን ጊዜ በሙሉ እምነት፣ በሙሉ መተማመንና በድፍረት እንድንጸልይ በየዕለት ተዕለት ሕይወታችን ከእግዚአብሔር ሐሳብና ፈቃድ ጋር ልንለማመድ ይገባል። ማዳኑን የምንለምነው፣ ማስመለጡን ሽተን የምንቃትተው በየቀኑ በሕይወታችን ስንለማመድ ነው። ይህንን ማዳኑን የምንጠይቀው ደግሞ ለራሳችን ብቻ አይደለም። ምክንያቱም የተጠራነው ሌሎችን ለመድረስ ነውና፣ ስለ ሌሎች እንድንተጋ የጌታ ፍቅር ያስገድደናልና። ምናልባት እኮ ዙሪያችንን ብንቃኝ የኔንና የእናንተን እርዳታ የሚፈልጉ ብዙዎች ይኖራሉ። ምናልባትም እኮ ወደ ቀኝ ወደ ግራ ብንመለከት፣ በሐሳባችን ብንቃኝ፣ እምነታቸው ተዳክሞ እንደ ጴጥሮስ ቁልቁል እየዘቀጡ እየሰጠሙ ያሉ፣ በትግል ላይ ያሉ ወገኖች ብዙ ይኖሩ ይሆናል። የሚያጽናና ቃል፣ የሚያበረታታ ቃል፣ የተስፋ ድምፅ ብናሰማቸው፣ የእግዚአብሔርን የማዳን ኃይል፣ የእግዚአብሔርን የማዳን ጉልበት ተስፋ ብናበራላቸው፣ ብናበስርላቸው፣ ይህንን የመሰለ የደህንነት ምስራች ይዘን ብንጠጋቸው፣ ጠፍሮ ከያዛቸው ከብዙ ጭንቀትና ፍርሃት፣ ከብዙ አለማመን ክብደት ሁሉ ነፃ ሊወጡ ይችሉ ይሆናል። ማዳኑን ደግሞ በሌሎች ሕይወት ውስጥ ሲገለጽ ስናይ እኛ ራሳችን ሕይወታችን ዕለት በዕለት በእግዚአብሔር ያለን መታመን እየጨመረ ይመጣል። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም ይላል የእግዚአብሔር ቃል። ስለዚህ ወንድሜ፣ ስለዚህ እህቴ፣ በዚህ የተስፋ ቃል ተጽናኑ ብለን ብንላቸው ይህ ቃል ሕይወታቸውን ደግፎ ያቆማል። እግዚአብሔር በእነርሱ ሕይወት ውስጥ የሚሰራው ስራ ስናይ እኛም ደግሞ በበለጠ ከአንዱ ደረጃ ወደ ሌላው ደረጃ ከፍ እንላለን። ወደ እግዚአብሔርን ወደ መምሰል፣ የእግዚአብሔርን ኃይልና ማዳን ወደ መለማመድ ሕይወታችን ይጠጋል። መተማመናችን እንደ ዳዊት እጅግ ጽኑ ይሆናል። ስለ እግዚአብሔር ማዳን ስንጸልይ ሳለን መንፈስ ቅዱስ ወደ ሌሎች የእርሱን እርዳታ፣ የእርሱን እገዛ ወደሚፈልጉ ሰዎች ያመለክተናል፣ ይመራናል። ድጋፍ ወደሚያስፈልጋቸው ሰዎች ይመራናል። ስለዚህ ወገኖቼ ስለ ማዳኑ እንጸልይ። ማዳኑን በሕይወታችን እንድንለማመድ። ዛሬ በዚህ ጊዜ ስለ እግዚአብሔር ማዳን ስናስብ ስንት ጊዜ እግዚአብሔር ታድጎናል። ከስንቱ አደጋ፣ ከስንቱ የሞት አፋፍ፣ ከስንት ጠላት ከሰወረው ከማይታይ ወጥመድ፣ እኛ ከሰጋንበት ከፈራንበት ከተለያየ ፈተና ስንት ጊዜ አድኖናል። ዛሬም ያንን እያሰብን አሁንም በዚህ ጊዜ በፊታችን በዓለም ላይ ተጋርጦ ያለውን ትልቅ ተራራ፣ ይህንን ወረርሽኝ ክርስቲያኑን፣ ሙስሊሙን፣ ሃይማኖት የለኝም ባዩን፣ እግዚአብሔር የለም የሚለውን ሰው ሁሉ ያስጨነቀውን፣ ከፊቱ ምንም አይነት ብሩህ ነገር እንዳይታይ ያደረገውን፣ ተስፋ ቢስ ያደረገውን ይሄንን ከባድ ተራራ እግዚአብሔር ከፊታችን ገለል እንዲያደርገው፣ ማዳኑን እንዲገልጥ በዚህ ዘመን ይህንን በጊዜው ያስጨነቀንን መከራ ብቻ ሳይሆን እንዲያስወግድልን ብቻ ሳይሆን የእርሱን ማንነት እንድንለማመድ፣ አይነ ልቦናችንን የጋረደውን ነገር ሁሉ ጉሙን ገፎ እንደ ሳውል ክብሩን የምናይበትን መንፈሳዊ ኩል እንዲኩለንና ማዳኑን እንዲያሳየን እንጸልይ። ይህንን ስናደርግ ዛሬ በተለየ ሁኔታ የምናመሰግንበት በፊሊፒንስ ቤተ ክርስቲያን የወጣቶች ሰንሰለት በቴክኖሎጂ በዙም የታገዘ የጸሎት ህብረት የብዙዎችን ወጣቶች ልብ ወደ ኢየሱስ እየማረከና ወደ እርሱ ፍቅር እየሳበ ስላለ እግዚአብሔርን እናመሰግናለን። ስለዚህም ይህንን ፍቅር ቀምሰው ወደ ኢየሱስ የሚመጡ እስከ መጨረሻ እንዲጸኑ፣ እነርሱም ደግሞ የመጨረሻው የእግዚአብሔር ሥራ ተካፋዮች እንዲሆኑ፣ አገልጋዮቹንም እነርሱንም እንዲባርክ እንጸልይላቸዋለን። እግዚአብሔርን ስለዚህ እናመሰግነዋለን። ወገኖቼ፣ በእያንዳንዳችን አጥቢያ አብያተ ክርስቲያናት ላሉ አገልጋዮቻችን፣ ለፓስተሮቻችን እግዚአብሔር እንዲጠነቀቅላቸው፣ ቤተሰቦቻቸውንም እንዲጠብቅ፣ የመንፈስ ቅዱስንም ኃይል እንዲሰጣቸው፣ መንጋቸውን ባሉበት በርቀትም ሆነው ተግተው እንዲጠብቁ፣ ችላ እንዳይሉ፣ በዓይን ስለማያዩዋቸው፣ በአካል ስለማይገናኙ እንዳይዘናጉ፣ መንፈስ ቅዱስ በሙላት በእነርሱ ላይ እንዲሆን፣ የበለጠ እንዲተጉ፣ የነፍሳት ማዳኑን ስራ እንዲሰሩ ጸጋ እንዲያበዛላቸው፣ ማዳኑን እንዲያበዛላቸው እንጸልያለን። በዓለም አቀፍ ደረጃም ደግሞ እንጸልያለን፣ ጌታን እንለምነዋለን። እስቲ አብረን እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ አንተ ቸር ስለሆንክ፣ የለመኑህን የማትነሳ አምላክ ስለሆንክ፣ ማዳንህን ለሚሹ በምስጋና ለሚቀርቡ ቅርብ ስለሆንክ፣ ምስጋናን የሚሰዋ ያከብረኛል፣ ማዳኔን የማሳይበት መንገድ እርሱ ነው ስትል በባሪያህ ዳዊት እንደተናገርክ በምስጋና እንቀርባለን። እግዚአብሔር ሆይ፣ በፊሊፒንስ ሀገር ስላደረግከው ስለ ወጣቶች አገልግሎት እናመሰግንሃለን። እግዚአብሔር ሆይ፣ አሁንም የጀመርከውን ስራ እንድትፈጽም በዓለም ዙሪያ ያሉትን በአብያተ ክርስቲያናት የሚያገለግሉህን ወጣቶች፣ ታጥቀው በቅንዓት ተሰልፈው ያሉትን የእግዚአብሔርን ያንተን መንጋዎች ወንዶችና ሴቶች ልጆች በኃይልህ እንድታስታጥቅ እንጸልያለን። ስለምታደርገው የሥራ ኃያልነት እናመሰግንሃለን። እግዚአብሔር ሆይ፣ አገልጋዮችህን አስብ። የአብያተ ክርስቲያናትን መሪዎች፣ ፓስተሮች፣ ወንጌላውያን፣ መዘምራንን፣ ዲያቆናትን እግዚአብሔር አስባቸው። ቤተ ክርስቲያንን፣ ቤተሰባቸውን አስብ። ከክፉ ሁሉ ጠብቃቸው። ማዳንህን ግለጥላቸው። እግዚአብሔር ሆይ፣ በዓለም አቀፍ ደረጃ ቤተ ክርስቲያናትን የሚያገለግሉትን የሚመሩትን መሪዎች፣ አስተዳዳሪዎችን፣ በየአገልግሎት ክፍሉ ውስጥ ያሉትን ኃላፊዎችና የቢሮ ኃላፊዎች እግዚአብሔር ሆይ አንተ ባሉበት እርዳቸው። በየቤታቸው ሆነው ስራህን ሲያከናውኑ ሳለ ጥበብን፣ ማስተዋልን፣ እውቀትን ጨምርላቸው። የበለጠ መገለጥን ስጣቸው። ለዮሐንስ በጳጥሞስ ደሴት በብቸኝነቱ ክብርህን የገለጥክለት፣ ከመጀመሪያ እስከ መጨረሻ ያለውን የአንተን ሐሳብ ጠቅልለህ ያሳየኸው፣ ዛሬ ደግሞ ጠላት ስራህን ለማደናቀፍ በተለያየ ምክንያት አገልጋዮችን በአንድ ስፍራ ወስኖ ቢያስቀምጥም፣ በዚያ ደግሞ እግዚአብሔር ሆይ ባሉበት መገለጥ እንዲሆንላቸው፣ ማዳንህ እንዲገለጥላቸው፣ አርቀው እንዲመለከቱ መንፈስ ቅዱስ እንድትረዳቸው እንለምንሃለን። በተለየ ሁኔታ እግዚአብሔር ሆይ የዓለም አቀፍ ቤተ ክርስቲያንን ለሚመሩ ኃላፊዎች፣ ለቴድ ዌልሰን፣ ለሌሎችም አጋዥ መሪዎቹ እግዚአብሔር ሆይ ጸጋህን እንድታበዛ፣ ለቤተሰባቸውም ደግሞ እግዚአብሔር ሆይ ከለላህ እንዲሆንላቸው፣ ማዳንህ እንዲበዛላቸው፣ ጥበቃህ እንዲበዛላቸው እንጸልያለን። ቤተ ክርስቲያንህን አስብ። የመጨረሻውን ወንጌል ለማዳረስ የምንችልበትን የኋለኛውን ዝናብ ተስፋ ያደረክልንን ያንን ኃይል፣ ያንን ሙላት፣ ያንን ረድኤት እግዚአብሔር ሆይ እንድታወርድ እንድታዘንብልን እንጸልያለን። ጌታ ሆይ ቃል ገብተሃልና እንደ ተስፋ ቃልህ እንጠይቅሃለን። ይህንን የሰጠህንን የከፈትክልንን በር ያንተን ፍቅርና ያንተን እውነት ሳናካፍልበት በከንቱ እንዳያልፍብን እንድንጠቀምበት ኃይልህን እንድታለብሰን እንለምንሃለን። እግዚአብሔር ሆይ ይህ ጊዜ ስራህን ፈጽመን አንተን ለመገናኘት የምንዘጋጅበት እንጂ የዓለማዊ ነገራችንን እንቅልፍ አጥተን የምናሳድድበት ጊዜ እንዳይሆን በሞኝነት እንዳንጠፋ እንድትጠብቀን እንለምንሃለን። እግዚአብሔር ሆይ ሰምተህ ጸሎታችንን ስለምትሰማ ሰምተህም ስለምትመልስልን እናመሰግንሃለን። ማዳንህንም ስለምታሳየን እናከብርሃለን። ዘመናችን በፊትህ የተባረከ፣ ሐሳባችን ከሐሳብህ ጋር የተስማማ፣ ፈቃድህንም የምናደርግ እንድንሆን እርዳን። ስለሰማህን ተባረክ። በቅዱስ ልጅ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ወገኖቼ። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። በደህና ቆዩ።